አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላሂ ረቢል ዓለሚን። አጭር መልእክት አለኝ ወገኖች። ይህን 2 ቀን በሚካሄደው ተፍትሽ ራሳችሁን ጠብቁ ለማለት ነው። ምክንያታቸው ወይም ምክንያቱ ምንም ባናውቀውም እየተካሄደ ያለው ተፍትሽ ግን በጣም በጣም ከባድ ነው። ምንድነው እሱ? እኛ ኢትዮጵያውያኖች ላይ ነው ትኩረታቸው ማለት ነው። ወላሂ እኔ እንኳን የማውቀው ቢያንስ ከ20 ምናምን ሰው በላይ ቆጥርላችኋለሁ የተያዘውን ማለት ነው። ወላሂ ለአዚም ነው የምላችሁ። ትናንት ማታም ዛሬም እነ ክሽ ላይ አሁን በጣም ከፍተኛ ከፍተኛ ተፍትሽ አለ። እኔ ራሴም ሻወር ሰራተኛ ነኝ። ነገር ግን አላስ ቤት ውስጥ ተቀምጫለሁ፣ ምንም አላደርግም። ለምን ራሴን መጠበቅ አለብኝ። በተለይ በዚህ ሰዓት ሴት እህቶቻችን ሱቅ፣ እረፍት ምናምን እያላችሁ የምትወጡ ሰዎች ራሳችሁን ጠብቁ፣ ራሳችሁን አድኑ። መያዙ አይደለም ተይዞ ግን ምን ያክል ጊዜ እስር ቤት እንደምንቆይና መቼ እንደምንሳፈር እንኳን አናውቅም። የተያዙት እስር ቤት ውስጥ እየተሰቃዩ ያሉት ወገኖቻችን እስካሁን ድረስ እንኳን ወደ ሀገር የሚገቡት የተወሰኑት ናቸው። ቢያንስ የምናውቃቸው ሰዎች አመት፣ 8 ወር፣ 10 ወር እንደዚህ የታሰሩ ሰዎች አሉ። እነዛ እንኳን ፍትህ አላገኙም፣ ወደ ሀገራቸው አልገቡ ብዙ ወገኖች አሉ። ስለዚህ በዚህ ሰዓት ደግሞ በዚህ በግርግር ሰዓት ራሳችንን ብንጠብቅና ብንጠነቀቅ አሪፍ ነገር ይመስለኛል። ስለዚህ ባካችሁ ውድ ኢትዮጵያውያን በሙሉ ራሳችሁን ጠብቁ። ትኩረታቸውም ሆነ አመለካከታቸው ኢትዮጵያውያንን ብቻ ነው። ኤርትራዊ አብሯችሁ ቢኖር እንኳን፣ አንድ ኤርትራዊ አብሯችሁ ቢኖር ወላሂ ለአዚም ነው የምላችሁ፣ ወላሂ አይይዙትም። ኤርትራዊ ነው። እኛን ብቻ ነው የሚይዙት፣ እኛን ብቻ። ለምን እንደሆነ አላውቅም። ወረቀት አለው የለውም፣ መንገድ ላይ በየቦታው በጣም ተፍትሽ አለ። በተለይ ከአሱር በኋላ። እንደገና ደግሞ ቤት የሚሰበረው ሌሊት ብቻ እንዳትጠብቁ፣ ሌሊት ብቻ ቤት ይሰበራል ብላችሁ እንዳትጠብቁ። አሱር ላይ ነው። መካ ትናንትና አሁን የኛ ጀማዎቻችን የተሰበረው አሱር ላይ የተሰበረ ቤት አለ። ከትናንት ወዲያ ሌሊት የገቡባቸው አሉ እንዳለ ቤት ውስጥ ማለት ነው። እና ማታ ብቻ ሌሊት ብቻ ይሰበራል ብላችሁ አትጠብቁ። በተለይ ወረቀት ያላችሁ ሰዎች የምታመሹበት ቦታ ወይም እንደዚህ ጓደኛ አንድ ላይ ሰብሰብ ብሎ ወረቀት ያለው እንኳን በአንድ ቢያዝ ይሻላል፣ ነገሩ ቀለል ይላል። ምናልባት እስከሚጣራ ድረስ ያው እንግዲህ የምንሰማው መልእክት ወረቀት ያለው ሰው ተጣርቶ ሊለቀቅ ይችላል፣ እንደዚህ ነው እንደዚህ ነው ምናምን ብዙ ነገር እናወራለን እኛው ራሳችን። ምክንያቱ እስካሁን አይታወቅም። ወታደር ሙቶ ነው፣ የኛው አበሻ እንደዚህ አድርጎ ነው። ያም ይሄ ዛሬ የተጀመረ አይደለም። ወታደር መገደልም ሆነ መግደልም ወይም እንደዚህ ሌላ ነገር መደረጉ እስካሁንም የተለመደ ነገር ነው። ግን ይህን ያክል የከፋ አልነበረም። አሁን ግን ይህን 2 ቀን እየተሰራ ያለው ነገር፣ እየፈተሹ ያሉት ነገር እኛ አበሾች ላይ በጣም በከፍተኛ ትኩረት አድርገዋል። እና እባካችሁ ራሳችሁን ጠብቁ፣ ራሳችሁን ጠብቁ please። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልእክቴ ይሄ ነው እንግዲህ።